አክቲቪዝም ወይስ አናርኪዝም? ሀያላን ሀገራትን ገትቶ በቃላት ንትርክ ገድቦ ከሶስተኛው የዓለም ጦርነት የገታው የኑክሊየር ፍርሃት ዛሬ ትዝ የሚለው የለም። የአቶሚክ ቦምብ ከምድረ ገጽ የማጥፋቱ አደገኛነት ተዘንግቷል። ጅምላ ጨራሹን መሳሪያ የታጠቁትም ሆኑ ዝናውን የሰሙት ንቀው የረሱት ይመስላል። ትኳሬ ዜናነቱ ከቀረ ዓመታት ተቆጥረዋል። የሚሊተሪ ሳይንስ ግኝቶችን እያጋነኑ የምጽአት ቀን መቅረቡን ይለፍፉ የነበሩ ሚዲያዎችም አጀንዳ ቀይረዋል። በፔንታጎን ለሚመኩት ዶናልድ ትራምፕም ሆነ ለስታሊን ወራሴው ቭላዲሚር ፑቲን አስጨናቂው ጉዳይ ወሬ ከሆነ ሰንብቷል። በማህበራዊ ሚዲያ የሚራገብ አሉባልታ እንቅልፍ ነስቶ ሲያወዛግባቸው ይውላል። ፕሬዚዳንት ትራምፕ ባሳለፍነው ሳምንት ከሰኞ እስከ ሐሙስ ግማሽ ቀን ብቻ 46 ጊዜ ወደ ትዊተር አካውንታቸው ተመላልሰዋል። ዘጋርዲያን በሰኔ 7 2019 ዓ.ም ዘገባው ከአሜሪካ ሕዝብ ግማሹ ከሽብርተኝነት የበለጠ የሐሰት ዜና መፍራቱን የጥናት ውጤትን ተንተርሶ አስነብቧል። የአውስትራሊያው National Security College "The New Weapons: Propaganda, Misinformation and Fake News" በሚል ርዕስ ይፋ ያደረገው የምርምር ጽሑፍም ዘመኑ የተዋጀበት ብያኔን ያስረግጣል። የፈጠራ ወሬ ባላጋራን ለመረምረም ከሰሜን ኮሪያ ተወንጫፊ ሚሳኤል ፈጥሯል። ተረቱም ተቀይሯል። ለወሬ አለው ፍሬ። ክቡራትና ክቡራን፣ የስልጣንም ሆነ የከበርቴነት መግቢያ በር በዚህ በኩል ብቻ መሆኑን በትህትና ገልጻለሁ። ምዕራባውያን፣ ታዳጊ ሀገራት፣ አረብ ሀገራት፣ ሶስተኛው ዓለም አይነቱ ስልጣኔ ተኮር ደረጃ ምደባ በግሎባላይዜሽን ተተክቷል። ከአማዞን እስከ ሂማሊያ፣ ከሰሜን ዋልታ እስከ ምድር ወገብ የሐር መንገድን ያስከነዳ የወሬ መስመር ተዘርግቷል። ስማርትፎንህን አብራው። ይህ አይነቱ ስልክ ከሌለህም የያዝከውን የሞባይል data ብቻ ተጫን። ቦሊቪያ እየተወራ ያለውን ቦሌ ቡልቡላ ጉራንጉር ውስጥ ለማዳመጥ ከሰኮንድ ቅንጣት የዘለለ አለመዘግየትህን ያረጋግጥልሃል። የሚኒሶታና የሰበታ ርቀት click የማድረጊያ አፍታ ብቻ ከሆነ ሰንብቷል። ጊዜ ደጉ። በዚህ አውድ በማህበረሰብ አንቂነት ስም የዘውግና የሃይማኖት ልዩነት ብሔራዊ ስጋት እንዲሆን የተበየነበትን ገፊ ምክንያት ጨርፈን እንመለከታለን። አክቲቪዝም ሲባል ከማህበራዊ ሚዲያ መስፋፋት ጋር ተያይዞ ወደ አማርኛ ቋንቋ የተለነጠቀው አክቲቪዝም የእንግሊዘኛ ቃል ከመሆኑ በዘለለ ከሰማይ የወረደ አዲስ ነገር አይደለም። ከሰው ልጅ ኑባሬ አንስቶ የነበረ፣ ዛሬም ያለ፣ ወደፊትም መኖሩ የማያጠራጥር የለውጥ መንገድ ነው። የቲም ጆርዳን አክቲቪዝም የተሰኘ መጽሐፉ The History of Activism በሚል ንዑስ ርዕስ ስር ኢየሱስ ክርስቶስ ለማህበራዊ ለውጥ በብርታት የተጋደለ ተወዳጅ ጥንታዊ አክቲቪስት እንደነበር አትቷል። አንቂ፣ ተሟጋች፣ አንቀሳቃሽ በሚሉ ፍቺዎች የሚገለጠው አክቲቪዝም በኢትዮጵያም ከሀገረ መንግስታቱ ምስረታ ጀምሮ በተለያየ ዘርፍና በተለያየ መንገድ ክቡድ አገልግሎት ስለመስጠቱ በታሪካዊ ሰነዶች ላይ ሰፍሯል። በለንደኑ የኢኮኖሚና ፖለቲካ ሳይንስ ትምህርት ቤት የተሰናዳው Social Media and Activism ጽሑፍ ሁነቱን በሁለት ይመድበዋል። Online activism እና offline activism። የዩኒቨርሲቲውን ብያኔ ወደ ፌዴራል ቋንቋ ስንመልሰው ደግሞ የድረ ገጽ ተሟጋችና የድህረ ገጽ ተሟጋች የሚል ሆኖ እናገኘዋለን። የድህረ ገጽ ተሟጋች ወይም offline activism በተደራጀ መልክ በተከታታይ መተግበር የጀመረው በ1950ዎቹ መጨረሻ በተማሪዎች በተቀነቀነው የመሬት ላራሹ ጥያቄ እንደሆነ ይታመናል። ይህ አይነቱ አክቲቪዝም በሜዳ ወይም አደባባይ የሚደረግ ሲሆን በፖለቲካ ፓርቲዎች፣ በሚዲያ፣ በመጽሐፍቶች፣ በስፖርታዊ ውድድር፣ በተቃውሞ ሰልፎች፣ በአዳራሽ ስብሰባዎች፣ በሙዚቃና መሰል ፕሮግራሞች ላይ ከግፉዓን ጎን የቆሙትን ሁሉ መወከሉም አስማሚ ድምዳሞ ተደርጎ ይወሰዳል። ስለ online activism እንኳ ማብራሪያ ለመስጠት መሞከሩ አንባቢን እንደ መዳፈር ስለሚቆጠር ዘለዋለሁ። አንቂ ወይስ አናቂ? ኢንተርኔት የህይወት ዘይቤን ማቅለሉ፣ ኢኮኖሚን ማሳለጡ፣ ዕውቀትን ማሰራጨቱ አጠያያቂ አይደለም። ዓለምን እንደ አንድ መንደር የማስተሳሰሩ ግርድፍ አተያይ ተቀባይነት አግኝቷል። ከአሊባባ እስከ አረብ አብዮት የሚዘረዘሩ አበርክቶቹንም መዘንጋት አንችልም። ትርክታችንን በቅርብ ምሳሌ ከደገፍነው ደግሞ የማፊያ ባህሪ የተጠናወተውን የህወሓት ከፍተኛ አመራር ከስራ ውጪ በማድረጉ ረገድ በማህበራዊ ሚዲያ የተላለፉ ጥሪዎች የጎላ አስተዋጽኦ እንደነበራቸው እንጠቅሳለን። ፌስቡክና ትዊተር የአንበሳውን ድርሻ ይወስዳሉ። ቅጥ ካጣው መንግስታዊ አፈና ነፃ ሆኖ መንቀሳቀስ ማስቻላቸው ተመራጭ አድርጓቸዋል። የቁጣ ድምጾችን ያናሩ ዘግናኝ ስቅየቶች፣ ስርዓታዊ ዘረፋዎች፣ ጠርዝ የወጡ ዘረኝነቶች ፀሐይ ሞቀውበታል። ስር ሰደድ ቅሬታዎችና ተቃውሞዎች በአደባባይ ተጋልጠውባቸዋል። የአገዛዙ ገመና ግድግዳ ላይ የተጻፉ እውነቶች እንዲሆኑ አስገድደዋል። ይህን ተንተርሶም የላይኛዎቹ አመራር ዕድሜ ሲያጥር የታችኛዎቹ ለስልጣን በቅተዋል። የምሬቶቹ መነሾ የነበረው የህወሓት የበላይነት ላይመለስ ተሰናብቷል። ይሁንና በመደመር የሥራ ቋንቋ የፖለቲካ ስብራቱ ቀጥሏል። የታሰበው ቀርቶ በዘረኝነት የሚጣደፍ ቡድን አቆጥቁጧል። የወል ድሉን ለአንድ ብሔር ለማሸከም ሲሞክር ተስተውሏል። አቶ ለማ መገርሳና አቶ ጀዋር መሐመድ በፊት አውራሪነት ይጠቀሳሉ። እኚህ ወንድሞች ሩብ ክፍለ ዘመን የተራዘመውን ትግል ቄሮ በወራት ያስመዘገበው በማስመሰል በየመድረኩ በኑፋቄ ስብከት ሲጠመዱ ታዝበናል። በነገራችን ላይ ከቅርብ ጊዜ ወዲህ ለተንሰራፋው የሕግ ጥሰት አንዱ ገፊ ምክንያት ይህ ይመስለኛል። በሰሞነኛው የቦሌ ሚካኤል አለመግባባትም የከተማው ፖሊስ በአንድ ወገን ላይ ብቻ የፈጸመው የተናጠል ጥቃት የሚያስረግጠውም ይህንኑ ሀቅ ነው። ባናቱም ጀዋር መሐመድ አስተባብሬና ስትራቴጂ ነድፌ መርቼዋለሁ የሚለውን ቄሮ ተመርኩዞ የአዛዥ ናዛዥ ስልጣን የጨበጠበት ስሁት አረዳድ የፖለቲካ ውጥረቱን አኑሮታል። የዶክተር አብይ አህመድ አራት ኪሎን መርገጥ ደግሞ አክቲቪዝሙን ጥሎ በአናርኪዝም እንዲንጠላጠል አመቻችቶለታል። ከአንቂነት ወደ አናቂነት እንዲሸጋገር ቡራኬ ሰጥቶታል። ከቅኝ ገዢዎች እስከ አምባገነን መሪዎች ሀፍረት የተከናነቡበት፣ ከሴቶች እስከ ጥቁር አሜሪካኖች የፖለቲካና ሰብአዊ መብቶች የተረጋገጡበት፣ ከወዛደር እስከ ወታደር ክብር ያገኙበት አክቲቪዝም በዛሬቷ ኢትዮጵያ የዘውጌ በላይ ሰቦች ምሽግ ሆኗል። ከመሐዲስት እስከ ፋሺስት የተባበሩት፣ ከመሐመድ ዚያድ ባሬ እስከ ኢሳያስ አፈወርቂ ወረራ የተቀለበሱት፣ ከመሬት ላራሹ ጥያቄ እስከ ተደፍጣጩ ሺናሻ ተጨፍላቂነት የተቀነቀኑት፣ ከሃይማኖት ጭቆና እስከ ጭሰኛ ነጻነት ድል የተመቱት በድህረ ገጽ አንቀሳቃሾች ተጋድሎ ነው። አናርኪዝም ሲባል የአናርኪዝም ጽንሰ ሐሳብ ከሀገርኛው ትርጓሜ ጋር አራምባና ቆቦ ነው። መንግስታት ጨቋኞች ናቸው ከሚል ጭብጥ የሚነሳው ይህ ህልዮት የካፒታልን በዝባዥነት ገና በጅምር የእድገት ደረጃው ማስተዋል የቻለ ንድፍ ነው። የአናርኪዝም ፍልስፍና ግናኔ አግኝቶ በነበረበት በ19ኛው ክፍለ ዘመን ሁለተኛ አጋማሽ ፒየር ፕሮዶን፣ ማይክል ባኩኒን፣ ፒተር ክሮፖትኪንን የመሳሰሉ የሐሳቡ አፍታቺዎች ከካፒታሊዝም በተጨማሪ ካርል ማርክስንም ሆነ የእሳቤው አቀንቃኞችን መደባዊ ጭቆናን ለማንበር ተራ ጠባቂነትን ሞግተዋል። በተለይም የ social anarchy መስራቹ ሩሲያዊው ባኩኒን Letter to the Comrades of the Jura Federation በሚል ርዕስ በ1873 ዓ.ም እንደ አውሮፓውያን አቆጣጠር በጻፈው ደብዳቤ መንግስት እስካለ ድረስ አንዱ መደብ ወይም ብሔር ሌላውን መጨፍለቁ አይቀሬ ነው። ይህ ደግሞ ባርነት ነው። በእርግጥ መንግስት ያለ ባሪያዎች ወይም ግፉዓን የሚታሰብ አይደለም ሲል የርዕዮቱን አቅጣጫ ጠቁሟል። እንደ አውሮፓውያን አቆጣጠር በ2011 ዓ.ም ኤሪክ ከርል በ International Socialist Review ላይ ባስነበበው Contemporary Anarchism የተሰኘ የምርምር ስራው ደግሞ አናርኪዝም ሁለት የታወቁ ትኳሬ ጭብጦች አሉት ካለ በኋላ የትኛውንም አይነት አስገዳጅ ስልጣን መቃረንና የመንግስትን ጥርስ መነቃቀል የርዕዮቱ ማጠንጠኛዎች እንደሆኑ አስረግጧል። ዛሬ ድረስ የዘለቁት የአናርኪስቶች ማህበር ካፒታሊዝም ያዋለዳቸውን የብዝበዛ ተቋማት በኃይል ተቆጣጥረው ተቃውሟቸውን ሲገልጹ ይስተዋላሉ። እንደ አውሮፓውያን አቆጣጠር በ1999 ዓ.ም ዓለም አቀፉ የንግድ ድርጅት WTO በሲያትል ከተማ በተሰበሰበበት ወቅት ከ40 ሺህ ባላነሱ አናርኪስቶች ከተቃጣበት ወረራ ለመታደግ የአሜሪካ መንግስት ከፍተኛ ቁጥር ያለው የፖሊስ ሰራዊት አሰማርቶ ነበር። ስታንፎርድ ዩኒቨርሲቲ በ2017 ዓ.ም አናርኪዝም በሚል ርዕስ ያሰናዳው ጥናት ህልዮቱ የማህበረ ፖለቲካ አስተሳሰብ ላይ የተመሰረተ ሲሆን ሁሉንም አይነት የተናጠል የበላይነትንና ጭቆናን ይቃወማል። ዘረኝነትን፣ የጾታ ኢእኩልነትን፣ ቅጣት ላይ ያተኮረ ፍትህን ያወግዛል። የቀጥተኛ ተሳትፎ ዲሞክራሲን፣ መደጋገፍን፣ መተባበርን፣ የወል ተጠቃሚነትን፣ አብዛሃነትን፣ ሰላምን፣ እኩልነትን ይደግፋል ሲል ስለ በጎ ህልሙ አትቷል።
ይህ እውነት ፍልስፍናው ወደ አገር ቤት ሲገባ በቁንጽል ቃል ተቀንብቦ ተዛንፎና ተዛብቶ እንደሆነ በግላጭ ያረዳል። ለዚህ ጽሑፍ አስተያየት የሰጡ የቀድሞ ኢህአፓ አመራር አባል ርዕዮተ ዓለሙ ከአውዱ ተነጥሎ ስርዓት አልበኝነት በሚል ረብ የለሽ ትርጓሜ የተገለጠው ፓርቲያቸው የትጥቅ ትግል ባወጀበት ወቅት በመኢሶን መሪዎች እንደነበር ያስታውሳሉ። ለመጀመሪያ ጊዜ ስራ ላይ የዋለውም መስከረም 1 1969 ዓ.ም ደርግ ባወጣው መግለጫ ነው። ራሱን የኢትዮጵያ ሕዝብ አብዮታዊ ፓርቲ ወይም ኢህአፓ ነኝ እያለ የሚጠራው በአናርኪስቶች የተሞላ የአድሃሪው ስርዓት ርዝራዦች ጥርቅም ነው። ይህን ስሁት አተያይ ይዘን ወደ ዘመን ተጋሪዎቻችን አክቲቪስቶች እንለፍ። ከደረቅ ሐቆች ፊት ቆመን የእርስ በርስ እልቂት ሲቀሰቅሱ፣ ብሔር ተኮር ጥላቻዎችን ሲያናፍሱ፣ ፍለጠው ቁረጠው ትዕዛዞችን ሲያስተላልፉ፣ ንቀለው አፈናቅለው ዘመቻዎችን ሲመሩ፣ ስቀለው ውገረው ብያኔዎችን ሲሰጡ እንታዘባለን። መቼም ይህ አይነቱ የሽብር አዋጅ በቤተ ዘመድ ጉባኤ ይታያል ካልተባለ በቀር ከደርጉ የአናርኪዝም ፍቺ የተለየ አንድምታ ሊኖር አይችልም። ኢትዮጵያ ጠልነቱን ሳይደብቅ የሚንቀሳቀሰው ህወሓትን ሳንዘነጋ ከቡራዩ ጭፍጨፋ እስከ ኮዬ ፈጬ ኮንዶሚኒየም ወረራ፣ ከሻሸመኔው ዘቅዝቆ መስቀል እስከ ደብረ ማርቆሱ የድንጋይ ወረራ፣ ከባንኮች ዘረፋ እስከ ሸቀጣ ሸቀጦች ነጠቃ፣ ከቅማንት እስከ አጣዬ፣ ከከሚሴ እስከ አርሲ፣ ከእንደርታ እስከ ራያ፣ ከደንቢዶሎ እስከ ዶዶላ፣ ከድሬዳዋ እስከ ሐዋሳ፣ ከሐረር እስከ አፋር ክሱት የሆኑ የንጹሐን ግድያዎችና መፈናቀሎች በድረ ገጽ አናርኪስቶች መቀነባበራቸውም ሆነ መመራታቸው መሬት የረገጠ እውነታ ነው። እነዚህ ወንጀሎች በገለልተኛ አካል ተመርምረው ፍትህ የሚያገኙበት ቀን እስኪመጣ የስርዓት አልበኞቹ ንጉሥ በአንደበቱ የነገረንን እብሪት የተጫናቸው እውነታዎች እያሰላሰልን እናዘግማለን። በለውጡ የመጀመሪያ ሰሞን እዚህ ሀገር ሁለት መንግስት ነው ያለው፣ የአብይና የቄሮ ወይም የኔ ሲል በአደባባይ ያወጀበት አንቀጽ የነገሮች ሁሉ መነሾ እንደሆነ አንዘነጋም። ይሁንና የሁለቱ መንግስቶች ልዩነት ወይም የግንኙነት ማዕቀፍን ያብራራ የለም። ቃለ መሐላ ፈጽሞ ስልጣን የያዘው ቡድንም ግለሰቡን አውግዞ በአገሪቱ ያለው መንግስት አንድ ብቻ መሆኑን ለማስረገጥ አለመሞከሩ ያጫራቸው ጥርጣሬዎች ዛሬ ድረስ ምላሽ አላገኙም። ባለፈው ወር አጋማሽ ደግሞ የሁለተኛው መንግስት መሪ ፍንቀላ እየተሞከረበት እንደሆነ ጠቅሶ ያስተላለፈው ጥሪ ወደ ዘር ተኮር ጥቃት ተቀይሮ የብዙዎች ሕይወት አልፏል። ጠቅላይ ሚኒስትር አብይ አህመድም አጥፊዎቹ በሕግ እንደሚጠየቁ በአጽንኦት ሲናገሩ የተስፋ ፍንጣቂ አሳድሮ ነበር። ምን ዋጋ አለው? የኒውዮርክ ታይምስ ዘጋቢ ሲመን ማክስ ሁለቱ መንግስቶች በድብቅ ተገናኝተው መደራደራቸውን በአደባባይ ዘረገፈው እንጂ። ጋዜጠኛው በህዳር 18 2019 ዓ.ም እንደ አውሮፓውያን አቆጣጠር "After a Massacre: Ethiopia's Leader Faces Anger and Challenge" በሚል ርዕስ ባቀረበው ሪፖርታጅ የሚከተለውን ብሏል። የሚዲያ ባለቤትና ከኢትዮጵያውያን ተጽዕኖ ፈጣሪ የፖለቲካ አክቲቪስቶች አንዱ ጀዋር መሐመድ በውድቅት ሌሊት የደህንነት ሰራተኞች ሊያስሩት በሞከሩ ጥቂት ቀናት ውስጥ ራሱን ከጠቅላይ ሚኒስትር አብይ አህመድ ጋር ተፋጦ አግኝቶታል። ቀኑ ህዳር 3 2019 ዓ.ም፣ ቦታው የጠቅላይ ሚኒስትሩ ቢሮ እንደሆነ ጠቅሷል። የመወያያ አጀንዳቸውም የተከብብ ያለውን ጥሪ ተከትሎ የተነሳው የጎሳ ጥቃት ሲሆን ይህን መሰል ችግር በድጋሚ እንዳይፈጠር መከላከልን በተመለከተ እንዲሁም ልዩነቶቻቸውን በምርጫ ድምፅ ለመበየን መነጋገራቸውን አትቷል። እዚህ ጋር ልናልፈው የማይቻለን የክርክር ጭብጥ ሁለቱ ሰዎች ግጭቱን ለማብረድ ተስማምተዋል ከሚለው ሐረግ ይመዘዛል። ጥቃቱን ለማስቆም ጀዋር እንደሚመለከተው መንግስት ካመነ፣ ጀዋርም ተቀብሎ ከተደራደረበት መደምደሚያው ቀስቃሹም እሱ ነው የሚል መሆኑ ምክንያታዊ ነው። ይህ ደግሞ በሕግ ፊት እንደ ማስረጃ ስለሚቆጠር ለደረሰው ጉዳት ኃላፊነቱን እንዲወስድና እንዲጠየቅ ሌላው ቢቀር እንኳ በፖሊስ ተይዞ ምርመራ ለማድረግ በቂ ነው። አሁንም መንግስት ግዴታውን ተወጥቶ ከታዳጊ ልጆች እስከ አረጋውያን፣ አራስ ቤት ከተኛች እናት እስከ ሃይማኖት አባት የረገፉበት የጭካኔ ድርጊት ፍትህ እንዲያገኝ ተጽዕኖ መፍጠር ቀሪ የቤት ስራው ነው። መቼም እንዲህ አይነቱ ጭፍጨፋ በውይይት ስም የሚሸፈን አይደለም። እርሳቸውም ቢሆኑ በዘግናኝ ግድያዎች የሚጠረጠር ግለሰብን በቃ ተዉት ከኔ ጋር ተነጋግሯል ብለው ማለፍ የሚችሉበት ስልጣን እንደሌላቸው አይዘነጉትም። ባናቱም በተለያዩ የአገሪቱ አካባቢዎች የተፈጠረው የውጥረትና የስጋት መንፈስ በዋናነት የጀዋርና የደጋፊዎቹ የስርዓት አልበኝነት ውጤት ለመሆን ምልክቶች አሉ።
ነፍጠኛ፣ የሚኒሊክ ሰፋሪ የሚሉ አደገኛ የጥላቻ ፍረጃዎች አየር ይዘው ቢውሉም ጠቅላዩ በቀጥተኛ አነጋገር አለመቃወማቸውም ሆነ ሴራውን የሚያመክን እርምጃ ለመውሰድ አለመሞከራቸውን ታዝበናል። ከውህደቱ ጋርም ተያይዞ በገዛ ድርጅታቸው ጓዶች እየተቆፈሩ ያሉ ጉድጓዶችን ከወዲሁ በጥንቃቄ ቢከታተሉ ከዘገየ ጸጸት ሊታደጋቸው እንደሚችል ይመከራል። ሌላው ሊሰመርበት የሚገባው ጉዳዩ ተጣርቶ እርምጃ እወስዳለሁ የሚል ቃል በአደባባይ ከተገባ በኋላ ከዋነኛው ተጠርጣሪ ጋር በተናጠል በቤተ መንግስት የሚደረግ ውይይት የሰውየውን ጡንቻ የሚያፈረጥምና ተጽዕኖውን ይበልጥ የሚያገዝፍ መደላደል ማበጀት የመሆኑ ሀቅ ነው። በነገራችን ላይ ጠቅላይ ሚኒስትር አብይ በፓርላማው ስንኖር ኢትዮጵያዊ ስንሞት ኢትዮጵያ እንሆናለን ያሉበትን ንግግር ተጻረው በረብሻው ምክንያት የተገደሉ ዜጎችን በብሔር ከፋፍለው መግለጫ የሰጡት ጥቅምት 23 2012 ዓ.ም እንደሆነ ይታወቃል። የዘ ኒውዮርክ ታይምስ ጋዜጠኛ ጠቅላይ ሚኒስትሩና ጀዋር ተወያዩ ያለበት ቀን ህዳር 3 2019 ዓ.ም በኢትዮጵያ ጥቅምት 23 መሆኑን ልብ ይሏል። እናም ሪፖርቱ ከሳቸው የተለመዱ አቀራረቦች መለየቱን ይዘን በዕለቱ ከጀዋር ጋር በር ዘግተው መደራደራቸውን ስንደምርበት ጎሳን የተንተራሰው ዝርዝር በየትኛው መንግስት እንደተቀመረ መረዳት አያዳግትም። የኦዴፓን መዋቅር ሰርስሮ መግባቱን በድፍረት የሚናገረው ጀዋር የመንግስትን ሚና ከአስተዳዳሪነት ወደ አክቲቪስትነት አውርዶታል። አካሄዱ በጊዜ ካልተቀጨ ደግሞ የአቶ ኃይለማርያም ደሳለኝና የህወሓት አንጋሽነት በዶክተር አብይና በጀዋር ተወክሎ መመለሱ አይቀር ይሆናል። ከፓርቲው አመራር አባላት ውስጥም ቁጥራቸው የማይናቅ ጀዋር መሐመድን ወደ መፍራት ወይም ወደ ማዳመጥ ማዘመማቸው እንዲሁም እጀረጅሙ ህወሓት እንደ ብርቱ ጉልበተኛ ቆጥሮ ታላቅ እምነት የጣለበት መሆኑ ስርዓቱን ከፈተና እንዳይወጣ አድርጎ ሊያዳክመው የሚችልበት እድልን አስፍቶለታል። Hacktivism ሲባል hacktivism በኦንላይን የሚፈጸም ውንብድና፣ የሳይበር ጥቃት፣ የኢኮኖሚ ወካና መሰል ተግባራትን እንደሚያካትት የጉዳዩ አጥኚዎች ያስረግጣሉ። ይህ አይነቱ ድርጊት ከአክቲቪዝም ይልቅ ለሽብርተኝነት የቀረበ እንደሆነም ይከራከራሉ። አቶ ጀዋር በ2009 ዓ.ም የሁለተኛ ደረጃ ተማሪዎችን ፈተና ከተያዘለት ፕሮግራም አስቀድሞ በማህበራዊ ሚዲያ ያሰራጨበት ወንጀል በራሱ አንደበት የተናገረው ነው። በዚህ አግባብ የሚበየን ነው። እንዲሁም የእርሱም ሆነ በሌሎች ብሔር ስም የሚንቀሳቀሱ ተከታዮች የተባለውን እንደወረደ የሚያስተጋቡበት የስላክቲቪዝም ድረገጽ ተሳትፎ የጥፋት ኃይሎች ዋነኛ ጉልበት እንደሆነ የተዘነጋ ይመስላል። ከዚሁ ጋር ተያይዞ የሚነሳው አሳሳቢ ጉዳይ የ fake news አለቅጥ መስፋፋት ነው። በተለያዩ አገራት የሐሰት ዜናዎች ከፍተኛ በጀት ተበጅቶላቸው የምርጫ መፋለሚያና ተቀናቃኝን ከጨዋታ ውጪ የማድረጊያ ስልት ሲሆኑ መመልከት ተለምዷል። Fake news፣ alternative facts እና post truth የሚሉ ማደናገሪያዎችም ምንጫቸው አውስትራሊያ ይሁን እንጂ ከፍተኛ እውቅና ያገኙት በዶናልድ ትራምፕ ስፖንሰርነት እንደሆነ The Real News on Fake News: Politicians Use It to Discredit Media and Journalists Need to Fight Back በሚል ርዕስ የተዘጋጀ ጥናት አስረግጧል። እኚህ አወዛጋቢ መሪ በተለይ የሲኤንኤን ሪፖርቶችን ለማጣጣል ዋነኛ መሳሪያ ማድረጋቸውን አትቷል። ዘመኑ globalization ነውና ይህ ክፉ በሽታ ከ4 ኪሎ እስከ 0 ኪሎ ማለትም አክቲቪስት በፍጥነት የመስፋፋቱ ምልክት ታይቷል። እንደ ኢትዮጵያ ባለ የፖለቲካ መዋቅሩ በሁለት መንግስት የሚዘወርበት ደግሞ ሁነቱን ለማባባስ ለም መሬት ነው። መቼም የፌስቡክ company በ2019 ሩብ ዓመት ብቻ 2 ቢሊዮን የሐሰት account መሰረዙን ከነገረን ገና ወር እንኳን እንዳልሞላው ሳንዘነጋ የጉዳዩን አስከፊነት ከተረዳን ነገሩ የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከል በሚል አዋጅ ይገደባል ብሎ ለማመን አንደፍርም። በነገራችን ላይ አገራዊ አደጋውን የሚያንረው የሐሰት ዜና በማሰራጨቱ ረገድ ከአናርኪስቶች በተጨማሪ አንዳንድ መንግስታዊ ተቋማት ስለመሳተፋቸው የፍትህ ምንጮች ማረጋገጣቸውን ስንሰማ ነው።